በመጀመሪያ ጊዜ አመቻች ተብለን እዚህ ሰልጥነን ከርን በኋላ በቀበሌ ደረጃ ራሱን የቻለ መድረክ እንትን ብለን ካለው ከህብረተሰቡ ከአመራሩ ጋራ መግባባት ፈጥረን ስለ ጎጂ ልማዳዊ ድርጊት አስከፊነት ያው ለህብረተሰቡ ግንዛቤ ፈጥረን፣ ከዛ ውጭ ደግሞ በቀበሌ ደረጃ ስለ ጎጂ ልማዳዊ ድርጊትን ያው ሊያወግዙና ህብረተሰቡንም ራሳቸውም ተጎጂ ልማዳዊ ድርጊት ተላቀው ህብረተሰቡን ሊያስተምሩ የሚችሉ ሰዎችን ያው እንደ ቀበሌያችን 35 ወንድ 35 ሴት መርጠን እንደ አጠቃላይ በቀበሌ ደረጃ በየወሩ ይሰበሰባሉ። ስለ ጎጂ ልማዳዊ ድርጊት ያው ስልጠና እንሰጣቸዋለን አመቻቾች። እነዚያ የሰለጠኑ ሰዎች ደግሞ በጎጣቸው ላይ ስለ ጎጂ ልማዳዊ ድርጊት የዓይንና ጆሮ ሆነው እንትን እንዲሉና ለህብረተሰቡም ትምህርት እንዲሰጡ ያው በንቃት እየሰራንበት ያለነው አግባብ ነው ያለ። ከዛ ውጭም ደግሞ በቀበሌ ደረጃ እድሮችንም የሃይማኖት አባቶችንም ሌሎችንም አጋር አካላቶችን ያው ስልጠና ሰጥተን እያንዳንዱ የሃይማኖት አባትም በቤተ ክርስቲያን ላይ እንደገና ንስሐ ልጆችን እንዲያስተምሩ አድርገናል። እድሮችም የራሳቸው ህገ ደንብ እድሮች እንዳላቸው ሁሉ በህገ ደንባቸው ላይ አስገብተው ይህንን ጎጂ ልማዳዊ ድርጊት እንዲያወግዙና ህብረተሰቡ ተዚህ ተጎጂ ልማዳዊ ድርጊት እንዲላቀቅ ያደረግንበት አግባብ ነው ያለ። እናም ለቀጣይም ደግሞ ምቹ ይሆንልን ዘንድ ዛሬ እዚህ በወረዳ ደረጃ እንትን እየተሰጠን ያለ እና ግምገማው ላይም እንዳየነው የእኛ ቀበሌ ያለበት እንቅስቃሴ ጥሩ ነው። ሌሎችም እንዳሉ ሆነው ከሌሎች ቀበሌ የምንወስደው ተሞክሮ እንዳለ ሆኖ ለቀጣይ ይህን ጎጂ ልማዳዊ ድርጊት ለማስወገድ አንድም ጎጂ ልማዳዊ ድርጊት በቀበሌያችን እንዳይከሰት ሁሉንም አደረጃጀት ጎጂ ልማዳዊ ድርጊትን እንደ አንድ አጀንዳ እየተወያየ እንትን እንዲል አድርገናል። ሌላው በቀበሌ ደረጃ ምክር ቤት አለ። ምክር ቤት ላይም እየተገመገመ ይሄ ጎጂ ልማዳዊ ድርጊት ያለበትን ደረጃ ገምግመን መስተካከል የሚገባቸውንም እያስተካከል የምንሄድበት አግባብ የተፈጠረበት ነው ያለ እኛ ያለ።